አባ ገብረ ኪዳን ግርማ ቅዳሜ ወደ አዲስ አበባ ይጓዛሉ። ወደ አዲስ አበባ የሚጓዙበት ምክንያት ደግሞ አዲስ የጻፉትን መጽሐፋቸውን ለማስመረቅ እንደሆነ ተሰምቷል። ከዚህ ጉዳይ ጋር በተያያዘ የምነግራችሁ መረጃ ይኖረኛል። ሌላው ደግሞ እንግዲህ በቅርቡ መነጋገሪያ የነበረው የነ ሻለቃ አትሌት ኃይሌ ገብረስላሴና የነ ዶክተር አሸብር ወልደ ጊዮርጊስ ጉዳይ በፍርድ ቤት ውሎ አዲስ ነገር ተሰምቶበታል። በተለይ በበርካታ ባንኮች የሚገኘው የነ ዶክተር አሸብር የባንክ አካውንት መዘጋት ጋር ተያይዞ አቤቱታ አቅርበው ነበረ። ከእሱ ጋር በተያያዘ ደግሞ ፍርድ ቤት የሰጠው አዲስ ትዕዛዝ አለ። እሱንም በተመለከተ መረጃ አካፍላችኋለሁ። አብራችሁኝ እንድትቆዩ ጋብዛችኋለሁ። ደግ ቲዩብን subscribe አድርጉ። በ comment ደግሞ ሀሳባችሁን ግለጹልን። Like ማድረግም እንዲሁ አይረሳ። በትምህርቶቻቸው እጅግ በጣም የሚወደዱት ርዕሰ ሊቃውንት አባ ገብረ ኪዳን በሚቀጥለው ቅዳሜ ጥቅምት 2 ወደ አዲስ አበባ ተጉዘው እንግዲህ ዝግጅታቸውን አጠናቀው ያሳተሙትን መጽሐፋቸውን ያስመርቃሉ ተብሏል። አባ ገብረ ኪዳን እንግዲህ በተለያዩ ትምህርቶቻቸው እጅግ በጣም የሚወደዱ መምህር ናቸው። በርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ መጽሐፍት ምስክር መምህር የሆኑት ርዕሰ ሊቃውንት አባ ገብረ ኪዳን እንግዲህ አሐቲ ድንግል የተሰኘ የነገረ ማርያም መጽሐፍ ጽፈው ነው ያሳተሙትና ይህንንም መጽሐፋቸውን ለማስመረቅ ነው እንግዲህ ጥቅምት 2 ከቀኑ 8 ሰዓት በቦሌ መድኃኔዓለም እንግዲህ የሚያስመርቁት። ይህንንም ዝግጅት በነገራችን ላይ ዶንኪ ቲዩብ በቀጥታ ወይም ደግሞ live የሚያስተላልፍ ይሆናል ማለት ነው። ይህንንም ዶንኪ ቲዩብ በገጹ ላይ አሳውቋል። እንግዲህ በትምህርቶቻቸው እጅግ በጣም አብዝተው የሚወደዱት አባ ገብረ ኪዳን ትምህርቶቻቸውን እና የተለያዩ ሃይማኖታዊ ምክሮቻቸውን በዩቲዩብ በተለያዩ ገጾች ስናገኝ ቆይተናል። በተለያዩ ትምህርቶችም እንዲሁም በአውደ ምሕረት ትምህርታቸውን ብዙዎቻችን ተከታትለናል። አሁን ደግሞ እነዚህን ሁሉ ሀሳባቸውን እና እጅግ በጣም ትልቅ ሊቅነት ያገኙበትን እውቀታቸውን በአንድ ላይ አሰባስበው ደግሞ በመጽሐፍ ይዘውልን መጥተዋል ማለት ነው። እንግዲህ እስከዛ ድረስ ደግሞ የሚኖር ሌላ አዲስ መረጃ ካለ የማሳውቃችሁ ይሆናል ማለት ነው። ቀደም ብዬ እንዳስተዋወቅኳችሁ ሌላው የምነግራችሁ ጉዳይ ደግሞ በነ ሻለቃ አትሌት ኃይሌ ገብረስላሴና በነ ዶክተር አሸብር ወልደ ጊዮርጊስ መካከል እንግዲህ የተፈጠረው ያለመግባባት በተለይ ከኦሎምፒክ ኮሚቴ ስራ ጋር በተያያዘ በሙስና የተጨማለቀ ነው። እንዲሁም ደግሞ በተለያዩ ውጤት አልባ እንቅስቃሴዎቹ ሲተች መቆየቱ ይታወሳል እና ከዚህ ጋር በተያያዘም የባንክ አካውንታቸው እንዲታገድና ያደረጓቸው ህገወጥ ተግባራትን ተከትሎ እርምጃ እንዲወሰድባቸው በተለያዩ አካላት እነ አትሌት ኃይሌ ገብረስላሴ ጨምሮ አቤቱታ ሲያሰሙ ነበረ። በኋላም እንግዲህ ወደ ክስ ተገብቶ የባንክ አካውንታቸው እንዲታገድ መደረጉ የሚታወስ ነው። ከዚህ ጋር በተያያዘ የፌዴራል ከፍተኛ ፍርድ ቤት እንግዲህ መስከረም 21 ቀን በዋለው ችሎት መስከረም 8 2017 በተሰጠው እግድ ሊነሳ አይገባም በማለት እነ ዶክተር አሸብር ወልደ ጊዮርጊስ አቤቱታ አቅርበው ነበረና ይህንንም አቤቱታ ውድቅ በማድረግ እግዱ እንዲጸና ትዕዛዝ ሰጥቷል። የስር የፌዴራል መጀመሪያ ደረጃ ፍርድ ቤት እና አትሌት ሻለቃ ኃይሌ ገብረስላሴ እና እነ ዶክተር አሸብር ወልደ ጊዮርጊስ በሚከራከሩበት የፍትሐ ብሔር ጉዳይ በጳጉሜ 4 ቀን 2016 ዓ.ም የተሰጠውን እግድ በትዕዛዝ በተከሳሾች አቤቱታ የተነሳ ቢሆንም በከሳሽ ጠበቆች የይግባኝ አቤቱታ መነሻነት እንግዲህ ይግባኝ ሰሚው የፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት የእግድ ትዕዛዝ በመስጠት እግዱ ላይ ተከሳሾች አስተያየታቸውን ለመስከረም 20 ቀን 2017 እንዲያቀርቡ በሰጠው ትዕዛዝ መነሻ አስተያየታቸውን ያቀረቡ ሲሆን ይግባኝ ሰሚው ፍርድ ቤትም መዝገቡን መርምሮ ይኸው ፍርድ ቤት በመስከረም 8 ቀን 2017 የተሰጠው እግድ ሊነሳ አይገባም በማለት የነ ዶክተር አሸብር ወልደ ጊዮርጊስን አቤቱታ ውድቅ በማድረግ እግዱ እንዲጸና ነው ትዕዛዝ የሰጠው። በተጨማሪም በይግባኝ ባዮች አማካኝነት ዶክተር አሸብር የፍርድ ቤቱን እግድ በመጣሳቸው የወንጀል ኃላፊነት አለባቸው ተብሎ ቅጣት እንዲጣልባቸው የተጠየቀው አቤቱታም በመደበኛ ቀጠሮ ሊታይ ይገባል በማለት ትዕዛዝ ተሰጥቶት ለጥቅምት 1 2017 ቀጠሮ መሰጠቱን ነው እንግዲህ ጠበቃና የሕግ አማካሪ አያሌው ቢታኔ ያረጋገጡት ማለት ነው። ውድ የደግቲው ቤተሰቦች፣ እንግዲህ ለእናንተ ያልናቸው መረጃዎች እነዚህ ናቸው። ቤተሰብ ሁኑ፣ subscribe በማድረግ እንዲሁም በ comment ሀሳባችሁን ግለጹልን። Like ማድረግም እንዲሁ አይረሳ። መልካም ጊዜ።